PDF ኡ ደግሞ Z Library ላይ ግቡና check አድርጉ። አይታችኋል። እንዳለ መጽሐፎቼ ከ Z Library ነው የሚያወርደው። እዚህ ቅንፍ ውስጥ ያለውን አያችሁ? ከ Z Library ነው የማወርደው። እሺ፣ okay። እዚህ ጋር አለ ክሬግ ብሎምበርግ፣ Jesus and the Gospels። በተለይ ይሄ መጽሐፍ በቃ ምንም ይሄ ወንጌላቱ ሲጠኑ አለመጠቀስ የማይችል book ነው። Updated version አለው፣ by the way ተለቅ ብሎ ተሰርቷልና hard copy ው አለኝ፣ ሁለቱም አለኝ። Updated ኡም የመጀመሪያው ይሄ ራሱ ማለት ነው። እና ይሄ historical Jesus ሊሆን ይችላል። ወንጌላት ውስጥ ኢየሱስ ክርስቶስ ራሱ እንዴት ነው portray እያደረገ የነበረው የሚለውን በጣም ነው የሚያሳየው። በጣም። እና ሲጀመር በቃ gospel ኦቹ a testimony witness ምናምን ሲወራ ክሬግ ነው የሚወራው። ታስታውሳላችሁ የእንትና መጽሐፍ ማን ነው ያ atheist እንትኑ የጻፈው የነበረው Evidence for Jesus፣ Evidence for Jesus፣ እዛ ላይ historical Jesus እና ሊ ስትሮበል ማለት ነው። ጋዜጠኛው ሊ ስትሮበል atheist ኡ Evidence for Jesus ጽፏል እና እዛ ላይ gospel ኦች እና historical Jesus ላይ interview የሰጠው ክሬግ ብሎምበርግ ነው። የምታውቁ ከሆነ በቃ detail የሆነ analysis ነው የሰጠው። A must read book ነው የራሱ። ምዕመናን ከቀጠልኩ እንግዲህ ላልጨርስ ነው። PDF ለካ የሀገር ነው ያለኝ፣ የሀገር ነው ያለኝ እና እንዴት ላርግ? ይሄኛው እንግዲህ ለ apologist ኦቹ ይሆናል ማለት ነው። Big Book of Christian Apologetics፣ I think ሁለቱ ናቸው የጻፉት፣ ራሳቸው ናቸው እና ኖርማን ጄዝለር ያ እሱ ነው ያዘጋጀው። ኖርማን ጄዝለር ነው ያዘጋጀው እና ሰፊ ነው ከዛኛው ከ Christian Apologetics ከሚለውና ምን ነበረ When Critics Ask ከሚለው መጽሐፍ ይተልቃል። የኛው ትልቅ ነው አለኝ hard copy ው እና ለ apologist ኦች ጥያቄዎች እያንዳንዱ የመጽሐፍ ቅዱስ ክፍል ላይ የሚነሱ ሀሳቦችን ተራ በተራ ከዘፍጥረት እስከ ራእይ ያለውን የሚያመጣና የሚመልስ አይነት መጽሐፍ ነው። ለ apologist ኦች ይሆናል ይሄኛው። Okay፣ ይህን suggest አድርጌዋለሁ። ይሄ ምን ላይ ነው suggest የሚደረገው? ኢየሱስ የሞተው ለማን ነው? ጥያቄ። ያው Calvinist የሆናችሁ በጣም እምነታችሁን more እንትን ይላል፣ ያጠነክርላችኋል። ኢየሱስ ለማን ነው የሞተው የሚለውን challenging የሆኑ የመጽሐፍ ቅዱስ ክፍሎች ላይ የተሳተፉ ሰዎች በጣም ያጓጓል ገብታችሁ ለማንበብ። የአንድ ሰው መጽሐፍ አይደለም እና ለምሳሌ Definite Atonement in Church History፣ ክርስቶስ የሞተው ለበጎቹ ነው or ለተመረጡ ነው እንበል። ያው offend የምታደርጓን ቃል ልጠቀምና ለተመረጡት ነው የሚለውን በቤተ ክርስቲያን ታሪክ የሚለውን የሞገተው ሚካኤል ሃክሰን የተባለ ሃይኪን የተባለ ሰው ነው። በ ancient church or church history ላይ እንዴት ይታመን ነበር የሚለው። ሁለተኛው በ Bible definite atonement በ Bible okay እንዴት ተሞገተ የሚል ነው። ሶስተኛው definite atonement theological perspective ኦች እንዴት ያዩታል? የተለያዩ theological perspective ኦች ማለት ነው። ከካቶሊክም ከኦርቶዶክስም ሊሆን ይችላል እና እነዚህ የታዩበት ነው። በተለይም በጣም በቃ ማለት የሚያጓጓ አንድ topic ላሳያችሁ። እንትና ያስቀመጠበት የተሳተፉ ሰዎችን ስም ልጥራላችሁ። ጆን ፓይፐር ተሳትፏል። ጆን ፓይፐር "My glory I will not give to another"፣ ክብሬን ለሌላ ለማንም አሳልፌ አልሰጥም የሚልበትን portion argue ያደረገው እሱ ነው። ሴንክለር ፈርጉሰን ደግሞ Blessed Assurance Jesus Is Mine፣ የተባረከው ተስፋችን ኢየሱስ የእኔ ነው የሚለውን part እሱ ነው የሞገተው። የሚታወቁ ሰዎችን ነው የምጠራው። ስቴፈን ዌለም አለ። እሱ ደግሞ New Covenant Work of Christ የሚለውን ሞግቷል። የቱን መሰለ ላሳያችሁ የፈለኩት? 14 ላይ እዚህ ጋር ምን የሚል አለ? Problematic text for definite atonement in Pastoral and General Epistles የሚል definite atonement ን or ክርስቶስ የሞተው ለበጎቹ ነው የሚለውን የሚቃወሙ የሚመስሉ የመጽሐፍ ቅዱስ ክፍሎች እነዚህ አንዱ ስለ ሁሉ ሞተ፣ ለሁሉ ነፍሱን ቤዛ ሰጠ፣ ሁሉን ሊያድን የሚችል ምናምን or መዳን የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል ምናምን የሚሉ ክፍሎች ላይ problematic text ኦችን የፈታው New Testament interpretation scholar የሆነው ቶማስ ሽሬነር ነው። So ያጓጓሉ ሰዎቹ። ካርል ትሩማንም ጭምር አለበት። ታውቁታላችሁ። ካርል ትሩማን በተለይ ብዙ ጊዜ እንትኖችን ነው የሚጽፈው፣ ጥናታዊ ጽሁፎችን ነው የሚጽፈው። አስቀምጧል ማለት ነው። እና yeah, so ርዕሱ ምንድን ነው? "From heaven he came and sought her" የሚል ነው። ከሰማይ መጣ አገኛት or ፈለጋት የሚል ነው። ከሰማይ ወረደ ፈለጋት፣ ቤተክርስቲያንም ፈለጋት የሚል ነው። Okay፣ አንድ ልጨምርላችሁና እኔ ወደ ቤቴ ልግባ። Okay፣ ራሱን የቻለ መጽሐፍ እንትኖች ናቸው። Okay፣ አንድ ቆይ screenshot ያደረግኩት እንትን አለ፣ እሱን ላሳያችሁና ልጨርስ። ስላሴ ላይ ቅድም ሲወራ እሺ፣ ይህንን ላሳያችሁና ልጨርስ። እሺ፣ ስላሴ ላይ የተጻፉ መጽሐፍት ናቸው እነዚህ። ቅድም I think mention ተደርጓል እና ምናልባት መጽሐፍ ለምትፈልጉ ሰዎች ላንብብላችሁ። ጀምስ ዋይት አለ፣ Forgotten Trinity ጀምስ ዋይት አለ። Gregory of Nyssa ወይም ጎርጎሪዮስ ዘናዚያንዙ የሚባለው I think On Trinity አለው። Okay፣ Holy Trinity ሮበርት ሌታም አለው። Holy Trinity ሮበርት ሌታም አለው። Deep Things of God የሚል ፍሬድ ሳንደርስ አለው። ቀደም ያወራ ነው ማለት ነው። Jesus in Trinitarian Perspective የሚለው እሱን የጻፈው Deep Things of God የሚል አለ። ፍሬድ ሳንደርስ ነው። Simply Trinity አለ። ቅድም አሳይቷል ቃሌ። ማቲው ባሬት አለ። Delighting in Trinity የሚል አለ። Such wonderful book፣ በስላሴ መደሰት የሚል ሚካኤል ራቪስ ይባላል። ሚካኤል ሪፍስ ይባላል። ሚካኤል ሪፍስ። Screenshot እንድታደርጉ አንዴ እንደዚህ ከሩቅ አደርጋለሁ። Zoom አድርጋችሁ ታያላችሁ። Yeah, Trinity ስሙ እዚህ ጋር እየታየኝ አይደለም። ስዌን የሚባል ማን አር ስዌን ነበር የሚባለው? የምታውቁ እስቲ ቶሎ በሉ። ቃሌና ዴቭ።
ስኮት ስዌን።
አኖት ስካት ናት ስካት ስዌን፣ ስካት አር ስዌን ማለት ነው። Yeah, Making Sense of Trinity የሚል አለ። I think ማን ነበረ እሱ? Making Sense of Trinity ጽሁፉ እየወጣልኝ ስላልሆነ ነው። እሺ አንዴ እስቲ ቆይ screenshot አድርጉና ርዕሱን ካገኛችሁ ገብታችሁ ማግኘት ስለሚችሉ ማለት ነው። እንደዚህ ላድርግላችሁ። Screenshot አድርጉ። ከዛ zoom አድርጋችሁ ታያላችሁ። በደንብ ነው zoom ሳደርግ blur ይሆናል። እንደዚህ zoom አድርጉ። Light ያለበት ቦታ ላይ ቢሆን በደንብ ሊያሳይ ይችል ነበር እና በቃ እንደዚህ screenshot አድርጉ። ይህን ይመስላል ምዕመናን። Thank you። ጥሩ recommendation time ነው። እኔም አንዳንድ መጽሐፍትን ከእናንተ እየሰማሁ ነው እና ተባረኩ።
እሺ አማንሻ ተባረክልን። Thank you so much። ዴቭ የምትለው ካለህ በልና አንጨርስ። እዛ አረፈድን Bible study ያችን ጋር። አማንሻ በጣም ተባረክ።